አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ትንሽ አጠር አጠር ያለች ጽሁፍ ላነብ ነው። ቢስሚላሂ ራህማን ራሂም። የተውሂድ ትርጉሙ፣ ተውሂድ ማለት በቋንቋዊ አንድን ነገር ብቸኛ ማድረግና መነጠል ማለት ሲሆን፣ ሃይማኖታዊ ትርጉሙ ደግሞ አላህን በሶስቱ የተውሂድ አይነቶች ማለትም በጌትነቱ፣ በአምላክነቱ፣ በስሞቹና በባህሪያቱ አጋሪና አምሳያ የሌለው ብቸኛ አምላክ መሆኑን ማመን ማለት ነው። የተውሂድ አይነቶች። ተውሂድ በሶስት ይከፈላል። እነሱም አንደኛ ተውሂድ ሩቡብያ፣ እሱም አላህ ሰማያትንና ምድርን፣ ሰዎችን፣ ጂኖችን እንደዚሁም ማንኛውንም ፍጥረታት ሲፈጥርና ሲያስገኝ አማካሪና ተባባሪ ሳይኖረው ሳያስፈልገውም በብቸኝነት የፈጠረና ያስገኘ መሆኑን ማወቅና ማመን ነው። አላህ እንዲህ ይላል። ንቁ፣ መፍጠርና ማዘዝ የእርሱ ብቻ ነው። ንቁ፣ መፍጠርና ማዘዝ የእርሱ ብቻ ነው። የዓለማቱ ጌታ አላህ ክብሩ ላቀ። አላህ በሌላ አንቀጽ ላይም እንዲህ ይላል። የሰማያትና የምድር የመካከላቸውም ንግስና የአላህ ብቻ ነው። የሚሻውን ይፈጥራል። አላህም በነገሩ ሁሉ ላይ ቻይ ነው። ሁለተኛ ተውሂድ ኡሉሂያ፣ እሱም አላህ በአምላክነቱ ብቸኛ መሆኑንና ማወቅና ማመን ነው። ይህም ሊረጋገጥ የሚችለው አማኞች የሚሰሯቸውን መልካም ስራዎች ለምሳሌ ሶላትን፣ ጾምን፣ ሀጅን፣ ጸሎትን፣ ስለትን፣ ውዴታንና የመሳሰሉትን መልካም ስራዎች ሲያከናውን ፍጹም ለአላህ ብቻ አድርገው ሲሰሩ ብቻ ነው። አላህ እንዲህ ይላል፣ አላህንም ተገዙ፣ በእርሱም ምንንም አታጋሩ። አላህ በሌላ አንቀጽ ላይም እንዲህ ይላል፣ ከእናንተ በፊትም እነሆ ከእኔ ሌላ አምላክ የለምና ተገዙኝ በማለት ወደ እርሱ የምናወርድለት ቢሆን እንጂ ከመልእክተኛ አንድም አልላክንም። አንቢያ 25። ሶስተኛው ተውሂደል አስማኢ ወስፋት፣ እሱም አላህ በስሞቹና በባህሪያቱ ብቸኛ መሆኑን ማወቅና ማመን ማለት ነው። ይህም የሚረጋገጠው አላህ እርሱ ለራሱ ያጸደቃቸውን ስሞችንና መልካም መገለጫ ባህሪያቱን እንደዚሁም በመልእክተኛው አማካኝነት የጸደቁትን ስሞችን ባህሪያቱን በፍጡራን ስሞችና ባህሪያት ሳናመሳስል ወይም ትርጉሙን ሳናዛባ ወይም ትርጉም አልባ ሳናደርግ በቀጥታ ቃሉ በሚሰጠው ትርጉም መሰረት ስናምን ብቻ ነው። አላህ እንዲህ ይላል፣ የሚመስለውም ምንም ነገር የለም፣ እርሱም ሰሚው ተመልካቹ ነው። አሹራ 11። አላህ በሌላ አንቀጽ ላይም እንዲህ ይላል፣ ለአላህም መልካም ስሞች አሉት፣ ስትጸልዩ በእርሷም ጥሩት። እነዚያንም ስሞቹን የሚያጣምሙት ተዋቸው ይስሩት ተዋቸው ይሰሩት የነበሩትን ነገር በእርግጥ ይመነዳሉ። አል አዕራፍ 180። በአላህ ፍቃድ ይቀጥላል ይላል። ቀጣዩ ወሳኝና ጠቃሚ ነጥቦች ይላል። እነዚህ ሶስቱ የተውሂድ ክፍሎች ከፍተኛ ትስስርና ተዛምዶ ያላቸው በመሆኑ በአንዱ አምኖ በሌላው መካድ በሁሉም እንደ መካድ ይቆጠራል። በአላህ መልእክተኛ ወቅት የነበሩት ከሃዲንና የሁሉ ነገር ፈጣሪ ሲሳይ ሲሳይን ሰጪ፣ ሕይወት የሚሰጠውና የሚነሳው አላህ ብቻ መሆኑን ጠንቅቀው ያውቁና ያምኑ ነበር። ይሁን እንጂ ከአላህ ውጭ የሆነን አካል ያመልኩ ስለነበር ይህ እምነታቸው ሙስሊሞች አልቻለም። አላህ እንዲህ ይላል፦ ከሰማይና ከምድር ሲሳይን የሚሰጣችሁ ማን ነው? መስሚያዎቻችንና ማያዎችንስ የፈጠረ ማን ነው? መስሚያዎቻችንንና ማያዎቻችንንስ የፈጠረ ማን ነው? ከሞትም ሕያውን የሚያወጣ ከሕያውም ሙትን የሚያወጣስ ማን ነው? ንገሩን። ሁሉ የሚያስተናብርስ ማን ነው? በላቸው። በእርግጥም አላህ ነው ይሉሃል። ታዲያ ለምን ታጋራላችሁ? አትፈሩትምን? በላቸው። ኑህ 31። የመልእክተኞች የመጀመሪያው ጥሪ ተውሂዱል ኡሉሂያ፣ አላህን ብቻ ተገዙ የሚለው ቁም ነገር ነው። ምክንያቱም ማንኛውም አምልኮ ተቀባይነት ይኖረው ዘንድ ተውሂዱል ኡሉሂያ ዋና መሰረት ስለሆነና እሱ ካልተረጋገጠ ተቃራኒው ሽርክ መኖሩ አይቀሬ ስለሆነ ነው። በወገኖቻቸው መካከል አለመግባባትና ጭቅጭቅ የተፈጠረውም በዚሁ የተውሂድ ክፍል ነበር። ስለዚህ ይህን የተውሂድ ክፍል ማወቅና በሚገባው መረዳት የማንኛውም ሰው ግዴታ ነው። የተውሂድ ወሳኝነትና ደረጃው። ተውሂድ ከእስልምና መሰረቶች የመጀመሪያውን ቦታ የሚይዝ ዋና መሰረት ነው። በመሆኑም አንድ ሰው ወደ እስልምና ሃይማኖት መግባት የሚችለው ላኢላሃ ኢለላህ ወይም ከአላህ በስተቀር በሀቅ የሚገዙት አምላክ አለመኖሩን ሲመሰክርና አላህን ብቻ መገዛት እንዳለበት አምኖ ሲቀበል ነው። የአላህ መልእክተኛ ቡኸሪና ሙስሊም በዘገቡት ሐዲስ ኢስላም በአምስት ነጥቦች ላይ ተመሰረተ። ከአላህ በስተቀር በእውነት የሚገዙት አምላክ አለመኖሩንና ሙሐመድ የአላህ መልእክተኛ መሆናቸውን መመስከር፣ ሶላትን መስገድ፣ ዘካን መክፈል፣ የተከበረውን የአላህን ቤት ሀጅ ጉብኝት ማድረግና የረመዳንን ወር መጾም ናቸው ተብለዋል። ተውሂድ ከማንኛውም አምልኮ በፊት መታወቅ ያለበትና ወደ እርሱ ጥሪ ሊደረግለት የሚገባው ወሳኝ ነጥብ ነው። የአላህ መልእክተኛ ቡኸሪና ሙስሊም በዘገቡት ሐዲስ ሙዓዝ የተባለውን ሶሃቢ የመን ወደ ተባለ አገር ላስተማሪነት ሲልኩት መጽሐፍ የተሰጣቸውን ሰዎች ታገኛለህ። ስለዚህ ከአላህ በስተቀር በእውነት የሚገዙት ጌታ አለመኖሩንና እኔ የአላህ መልእክተኛ መሆኔን አስተምራቸው አሉት። አንድ አምልኮ ተቀባይነት ያገኝ ዘንድ ተውሂድ ዋና መስፈርትና መሰረት ነው። ለምሳሌ ሶላት ያለ ውዱእ ተቀባይነት እንደማያገኝ ሁሉ ማንኛውም አምልኮ ያለ ተውሂድ ተቀባይነት አያገኝም። ተውሂድ በዚችም ሆነ በመጪዋ ዓለም የተቃና እድልና ሰላም ለማግኘት ዋና ምክንያት ነው። በአላህ ፍቃድ ይቀጥላል ይላል ማለት ነው። ሌላው ዱዓ የኢባዳ አካል ነው። አዎ፣ ዱዓ የኢባዳ አካል ነው። አዎን፣ ዱዓ የኢባዳ አካል ነው። አላህ እንዲህ ይላል፣ ለምኑኝ እቀበላችኋለሁና። እነዚያ እኔን ከመገዛት የሚኮሩና ተወራጆች ሆነው ገሃነም በእርግጥ ይገባሉ። የአላህ መልእክተኛ ዱዓ የኢባዳ ጥሪ ነገሩ ነው።
የአላህ መልእክተኛ ዱዓ የኢባዳ ጥሪ ነው ሲሉ ተናግረዋል። አህመድ፣ ትርሚዚ። ጥያቄው ሙታን በህይወት ያሉ ሰዎች እርዱን በማለት የሚያደርጉት ጥሪ ይሰማሉን? መልሱ አይሰሙም። በህይወት ያሉ ሰዎች እርዱን በማለት የሚያደርጉት ጥየቃ ሙታን አይሰሙም። አንተም በመቃብር ውስጥ ያሉትን አሰሚ አይደሉም። ጥያቄ፦ ከአላህ በስተቀር የማንንም እርዳታ መከጀል ይቻላልን? መልሱ አይቻልም። ቁርአን እንዲህ ይላል፦ አንተን ብቻ እንገዛለን፣ አንተን ብቻ እርዳን እንለምናለን። የአላህ መልእክተኛ ማንኛውም ነገር ለመጠየቅ ስትሻ አላህን ብቻ ጠይቅ፣ እርዳታም ሲያስፈልግህ ከአላህ ብቻ ተረዳ ብለዋል። ትርሚዚ። ጥያቄ፦ በአቅራቢያችን ካሉት ሰዎች እርዳታ መከጀል ይቻላልን? መልሱ አዎ ይቻላል። አዎን፣ እነሱ ሊሰሩት በሚችሉት ነገር ላይ እርዳታና እገዛ እንዲያደርጉልን መጠየቅ እንችላለን። በበጎ ነገርና አላህን በመፍራት ተረዳዱ፣ ግን በኃጢአትና ወሰን በማለፍ አትረዳዱ። የአላህ መልእክተኛ አላህን ባሪያውና በመርዳት የአላህ መልእክተኛ አላህን እና ባሪያውን በመርዳት ላይ ነው፣ ባሪያው ወንድሙን እስከተባበረ ድረስ ብለዋል። ትርሚዚ ዘግበውታል ሀዲሱ ማለት ነው። መልካም እንናገር ወይንም ዝም እንበል። ኢማሙ ሻፊዒ ረሂሙላህ የሀዲሱን መልእክት ሲናገሩ እንዲህ አሉ። መናገር የፈለገ እንደሆነ ቀድሞ ያሰበበት ጉዳት እንደሌለው ከታየው ይናገረው፣ ጉዳት እንዳለው ካወቀ ወይም ከተጠራጠረ ይተወው። ከሰዎች አንደበት የሚወጡ ቃላት በጠቅላላ ይጻፋል። በእብደት፣ በልጅነት፣ በእንቅልፍ ምክንያት የሆኑት ብቻ ሲቀሩ። ከቃል ምንም አይናገርም፣ በአጠገቡ ተጠባባቂና ዝግጁ የሆኑ መላእክት ያሉበት ቢሆን እንጂ። ሱረት ካፍ ቁጥር 18። የእነዚያን አላህ ዲሃ ነው፣ እኛ ግን ከበሬታዎች ነን ያሉትን ሰዎች ቃል አላህ በእርግጥ ሰማ። ያንን ያሉትንና የነቢያትን ያለ ሕግ መንገዳቸውን በእርግጥ እንጽፋለን፣ የእሳትንም ስቃይ ቅመሱ እንላቸዋለን። ሱረቱል አል ኢምራን አንቀጽ 181። በእናንተ ላይ ተጠባባቂዎች ያሉባችሁ ስትሆኑ። ሱረቱ ኢንፊጣር ቁጥር 10። የተከበሩ ጸሐፊዎችን የሆኑ ተጠባባቂዎች። ሱረት ኢንፊጣር ቁጥር 11። ስለሆነም የምንናገረውን እንጠንቀቅ፣ ወይ ሊጠቅመን ወይም ሊጎዳን መሆኑ እስካልቀረ በሚጀንን መምረጥ ብልህነት ነው። ከተናገርን ጌታችን የሚያስደስት፣ ሰዎችን የሚጠቅምና በሚዛናችን ላይ በሚቀልልን እንምረጥ። መልካም ንግግር አስተዋይ ስብዕናን እንጂ ወጪን አይጠይቅምና። አቢ ሁረይራ ረዲየላሁ አንሁ እንደነገረን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ፀሐይ በምትወጣበት ቀን ሁሉ እያንዳንዱ የሰውነት መገጣጠሚያ ሶደቃ አለበት። በሁለት ሰዎች መሃል በትክክል መፍረድ ሶደቃ ነው።
ሰውየውን በመጓጓዣው ላይ እቃውን እንዲጭን ብታግዘው ሶደቃ ነው። መልካም ንግግር ሶደቃ ነው። ወደ ሶላት የምታደርገው እንቅስቃሴ ሶደቃ ነው። የሚያስቸግር ነገር ከመንገድ ማንሳትህም ሶደቃ ነው። ቡኸሪና ሙስሊም ዘግበውታል። አቢ ሙሳ ረዲየላሁ አንሁ እንዲህ አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ፣ ከሙስሊሞች መሃል በላጩ ማን ነው ስላቸው፣ እሳቸውም ሙስሊሞች ከምላሱና ከእጁ የተረፈበት ሰው ነው ብለው መለሱልኝ። ቡኸሪና ሙስሊም ዘግበውታል። ሰህል ኢብኑ ሰዒድ ረዲየላሁ አንሁ እንደተናገረው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። በሁለት አጥንቶቼ መሃል ያለውን ምላሱንና በእግሮቹ መሃል ያለውን ለመጠበቅ ቃል ለሚገባልኝ ሰው ጀነትን ዋስ እሆነዋለሁ ብለዋል። አላህ ካልወፈቀንና መልካም ነገርን መናገር ካልቻልን ዝም እንበል፣ ዝምታም በራሱ ኸይር ነውና። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።